ጄምሲ ዴሎች ነን። በየዕለቱ አጫጭር መረጃዎችን ከቻናላችን እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ like በማድረግ ቪዲዮን እንዲጀምሩት እየጋበዝን ወደ ዕለቱም አጭር ሰሞናዊ ትንታኔ ያለፍን። በሲዳማ ክልል ደቡባዊ ሲዳማ ዞን ዳራ ወረዳ ከሰኔ 2016 ጀምሮ ጅቦች በተከታታይ ባደረሱት ጥቃት 10 ህጻናትን ጨምሮ 12 ሰዎች ህይወታቸው እንዳለፈና አምስት ሰዎች ጉዳት እንደደረሰባቸው የወረዳው አስተዳደር አሳውቋል። እኛም በዛሬው ዝግጅታችን ቢቢሲ እንዳሰናዳው መረጃውን ይዘነው ቀርበናል። የጅብ ጥቃቶችን ተከትሎ የወረዳው ነዋሪዎች ባደረጓቸው ዘመቻዎች ከ40 በላይ ጅቦችን መግደላቸውን አሳውቀዋል። በሲዳማ ክልል ዳራ ወረዳ የጅብ ጥቃት በተከታታይ ማጋጠም የጀመረው ካለፈው ሰኔ ማገባደጃ ጀምሮ መሆኑን የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መልካሙ ማቴዎስ ለቢቢሲ ገልጸዋል። በወቅቱ አጎራባች በሆነ ደቡባዊ ኢትዮጵያ ክልል ዲላ ዙሪያ ወረዳዎች የጅብ መንጋ በሰዎች ላይ ጉዳት አደርሶ እንደነበር ያሳወቁት አቶ መልካሙ የአካባቢው ህብረተሰብ በጅቦች ላይ የወሰደውን እርምጃ ተከትሎ ወደ ደራ ወረዳ መፍለሳቸውን ገልጸዋል። እንስሳትን ነጥለው በመብላት የጀመሩት ጅቦቹ ከሰኔ 22 2016 ዓ.ም አንስቶ በሰዎች ላይ ጥቃት ማድረስ እንደቀጠሉ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አስረድተዋል። እስካሁን ድረስ ወረዳው ካሉት 24 የከተማና የገጠር ቀበሌዎች ውስጥ በሰባት ውስጥ በጅቦች ጥቃት እንደተፈጸመ አረጋግጠናል ብለዋል። የደራ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አባይና አመሉ እንደሚናገሩት የጅቦቹ ጥቃት የደረሰባቸው ያሉ ቀበሌዎች ለከተማ ቀረብ ያሉ እንደሆኑ ለቢቢሲ ገልጸዋል። ጅቦቹ በአብዛኛው ጊዜ ጥቃቱን የሚያደርሱት በህፃናት ላይ እንደሆነ አቶ አባይነህ ገልጸው የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መልካሙ እንደሚያስረዱት ከሆነ ደግሞ ከሰኔ ወር ጀምሮ ጅቦቹ በ17 ሰዎች ላይ ጥቃት መፈጸማቸውን አረጋግጫለሁ ብለዋል። ከእነዚህ ጥቃቶች ውስጥ 15 ያሉ የተፈጸሙት በህፃናት ላይ መሆኑን የሚገልጹት አቶ መልካሙ ጉዳት ደርሶባቸው የተረፉት አምስቱ ብቻ መሆናቸውን ገልጸዋል። በጅብ የተበሉት 10 ህጻናት ከ5 እስከ 15 ዕድሜ ለሚገኙ እንደሆኑ ጠቅሰው ከህፃናቱ ባሻገር ሁለት ታዋቂ ሰዎች በጅብ መበላታቸውን የሚያስረዱት አቶ መልካሙ በአጠቃላይ 12 ሰዎች ህይወታቸው ማለፉን አረጋግጠናል ብለዋል። በአብዛኛው ህጻናት ጥቃት የደረሰባቸው ውሃ ለመቅዳት እንደዚሁም ደግሞ ልብስ ለማጠብ ወደ ወንዝ በሚወርዱበት ወቅት እንደዚሁም ከብት በማገድ ላይ ባሉበት ወቅት እንደሚበሉ ገልጸዋል። ተመሳሳይ ሰብ የሚያነሱት የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አባይነህ በበኩላቸው ጅቦቹ በጠራራ ፀሐይ ጥቃት እያደረሱ ያሉት አድፍጠውና ሌሎች ሰዎች ባሉበት ጭምር እንደሆነ ገልጸዋል። አቶ አባይነህ የ14 ዓመት ልጅ ከእናቷ ጋር በምትሄድበት ነው ገንጥሎ የጣላት ሲሉ ገልጸዋል። እናትየውን ለማዳን ከፍተኛ ጥረት ብታደርግም አልተቻላትም ብለዋል። ከአቅሟ በላይ ሆኖ ከፍተኛ ጉዳት ደርሶባት ልጅቷ በጩኸትና በህዝብ ይሁንታ እንደተረፈችም ተናግረዋል። የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መልካሙ እንደሚናገሩት በወረዳው የመጨረሻ የጅብ ጥቃት የተፈጸመው መስከረም 12 2016 ዓ.ም ነው ይላሉ። ጅቡ እሁድ ዕለት በቤተ ክርስቲያን ፕሮግራም ሄዳ እየተመለሰች ባለች አንድ ግለሰብ ላይ ጥቃት ማድረሱን ደግሞ በሌላ መረጃ ወጥቷል። ከቤተሰቦቿ ወደ ኋላ ቀርታ እየመጣች ያለችን ሕፃን የበላበት ሁኔታም እንደተፈጠረ ጭምር ገልጸዋል። የ7 ዓመት ልጅ እንደሆነች ነው ጤና ባለሙያዎች መረጃዎች የሰጡት ሲሉ ጥቃቱን ሲፈጸም በአካባቢው የነበሩ ሰዎችም ገልጸዋል። አቶ መልካሙ ባለፈው ሳምንት ምንም ጥቃት እንዳልደረሰ ቢናገሩም የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አባይነህ እንደሚሉት ሁለቱ የወረዳ ነዋሪዎች ባለፉት ቀናት ሌሎች ጥቃቶች መድረሳቸውን ገልጸዋል። ይሁንና ከሰላምና ጸጥታ ጽሕፈት ቤት ኃላፊውም ሆነ ከነዋሪዎች የተገኙ መረጃዎች ልዩነት እንዳላቸው ለማረጋገጥ ተችሏል። አቶ አባይነህና አንድ ነዋሪ እሁድ መስከረም 19 2017 ዓ.ም አንዲት ታዳጊ በጅብ ተበልታ ሕይወቷ ማለፉን ተናግረዋል። ሌላ ነዋሪ በበኩላቸው በዕለቱ ጥቃት የደረሰባቸው ታዳጊ ተርፋለች ሲሉ ደግሞ ሲናገሩ ተደምጠዋል። በደራ ወረዳ ያጋጠመው ተከታታይ የጅብ ጥቃትን ተከትሎ በወረዳው አስተዳደር የሚመራው ግብረ ኃይል ማቋቋሙና የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አቶ መልካሙ ስለ ጉዳዩ ይገልጻሉ። በአካባቢው ሚሊሻና የፖሊስ ሮንድ እንዳቋቋሙ ጭምር ገልጸዋል። በስፋት ጫካ ያለበት አካባቢ እንዲመነጠር፣ ጅብ የሚኖሩባቸው ጉድጓዶች እንዲፈርሱ ለማድረግ ከፍተኛ እንቅስቃሴ መደረጉን እንደዚሁም በሃይማኖት መሪዎችና ሽማግሌዎች ህጻናት ከአካባቢው ወጥተው እንዳይርቁ እንደዚሁም ደግሞ ግንዛቤ የማስጨበጥ ስራዎች እየተሰራ እንደሆነ ገልጸዋል። የወረዳው አስተዳደር እየወሰደ ካላቸው እርምጃዎች በተጨማሪ የአካባቢው ነዋሪዎች ባደረጉት የአጸፋ እርምጃ ከ40 በላይ ጅቦችን መግደላቸውን አቶ መልካሙ አስረድተዋል። በዚህም ዘመቻ ላይ ህብረተሰቡ ባህላዊ መሳሪያዎችን የሚገለገል መሆኑን ገልጸው በጠመንጃ የተወሰዱ እርምጃዎች አለመኖራቸውን ጭምር ገልጸዋል። ምናልባት በዚህ ሳምንት ያገኘነው ሰላም ከቀጠለ ካልቀጠለ የጸጥታ አካል በማሰማራት ጭምር ይህንን ነገር ቀጣይነት እንዳይኖረው በህብረተሰቡ ላይ የሚደርሰውን ጥቃት ለማስቆም እርምጃ የሚወሰዱ አግባብ በወረዳው አስተዳደሮች እየተቋቋመና እየተሰራ።